ከ5 እስከ 10 ሆኖ።
ከአመት በኋላ
አልቻልንም የሚል ከሆነ
የከተማ ልማት ኮንስትራክሽን ሚኒስቴር ከኢትዮጵያ ዲያስፖራ ማህበር ጋር በጋራ በመሆን በትናንትናው ዕለት በጊዮን ሆቴል የውይይት መድረክ አካሂዷል። በውይይት መድረኩ የኢትዮጵያ ዲያስፖራ ማህበር ካነሳቸው ሀሳቦች መካከል ከዚህ ቀደም ለሪል ስቴት ከፍለን የነበረው ብር ወይም ቦታ አልተመለሰልንም የሚል ሀሳብ ያቀረቡ ሲሆን፣ አሁን ያለው መንግስት እነኝንና ሌሎች ችግሮቻችንን ለመፍታት ጥሩ አስተዋጽኦ ያበረክታል ሲሉ ተናግረዋል። ለበለጠ መረጃ ቪዲዮን ይከታተሉት።
እንደምታውቁት በተለይ ከዲያስፖራ ማህበረሰቡ ከከተማ ልማት ስራ ጋራ ትልቅ ዝምድና ያለውና በዚህ ዘርፍ የተሻለ እውቀት፣ ግንዛቤ ያለው ማህበረሰብ እንደሆነ እንገነዘባለን። ምክንያቱም እንደምታውቁት ሀገራችን የከተማነት እድገትና ምጣኔዋ እጅግ ወደኋላ የቀረች እንደነበረች ይታወቃል። ከቅርብ ዓመታት ወዲህ ትልቅ የከተማ ልማት ለውጥ እየታየ ያለበት ገጽታ ነው ያለው። ላለፉት ዓመታት 15 እስከ 20% የሚገመተው የኢትዮጵያ ሕዝብ የሚኖረው በከተማ ነው፣ ሌላው በገጠር የሚኖር ማህበረሰብ ነው የሚለው data እየተቀየረ ነው የሚገኘው። በአሁኑ ሰዓት ከ20% በላይ በከተሞች የሚኖር ማህበረሰብ እንዳለ የተለያዩ ጥናቶች ያስረዳሉ። 15% የሚሆነው የስራ ዕድል የሚፈጠረው በከተማ ነው። ከዚህ ውስጥ ለሀገሪቱ የኢኮኖሚ እድገት 38% የሚሸፍነውን የ GDP አስተዋጽኦ እያበረከተ ይገኛል። ይሄ በሚቀጥሉት 10 15 ዓመታት የከተሜነት እድገቱ በ5.2 እና በ5.4 ምጣኔ እያደገ ምናልባትም ከ15 ዓመት በኋላ የከተሜነቱ ቁጥር ከ30% በላይ እንደሚደርስ የዓለም ባንክ ጥናት ያረጋግጣል። ይሄ ጥናት እውን በሚሆንበት ጊዜ ወይም ደግሞ ይሄ ውጤት እውን በሚሆንበት ጊዜ በሀገሪቷ ያለውን የ GDP ሽፋን 60%ቱ የኢትዮጵያ ከተሞች እንደሚሸፍኑ ትንበያዎቹ ያስረዳሉና ይህ ከሆነ በዚህ ዘርፍ ከፍተኛ የሆነ ስራን ይጠይቃል። ከተሜነት ያለ ሰው፣ ከተሜነት ያለ ስራ ዕድል፣ ከተሜነት ያለ ቤት፣ ከተሜነት ያለ ጽዳትና ውበት፣ ከተሜነት ከአረንጓዴ ልማት ጋር ካልተያያዘ ምንጊዜም ቢሆን ውጤታማ የሆነ ስራ መስራት ይቻላል ተብሎ አይገመትም። በዓለም ላይ ያለው ልምድም ይህንን የሚያመላክት ነው። ስለሆነም ከዲያስፖራው ማህበረሰብ ጋር በምናደርጋቸው ውይይቶች ያም አገሪቱ ያው በምታደርገው የልማት እንቅስቃሴ የከተሜነት እድገቱ እየፈጠነ ቢሆንም አሁንም ከድህነት ወለል በታች የሚኖረው የሀገራችን የከተሜ ሕዝብ 25.7% ይሸፍናል። ይህ ማለት ከ1 ዶላር በታች የሚያገኘው በቀን ቁጥሩ ቀላል ቀላል ተደርጎ የሚወሰድ አይደለም። ይህ ማለት 25.7 ሚሊዮን የሚሆነው ህዝብ ማለት ነው። የዚህ ላይ ከፍተኛ የሆነ ዘመቻ ካልተደረገ ይህ ለውጥ በእርግጥ ከ42% ተነስቶ ነው 25.7% የደረሰው። አሁንም ግን አሳሳቢ የእድገት አሳሳቢ የድህነት ምጣኔ በከተሞች ውስጥ እንዳለ ይታያል። የስራ ዕድሉም ቢሆን የስራ ዕድል ያልተፈጠረለት ወጣት እና የህብረተሰብ ክፍል 16% እስከ 18% የሚገመት ወጣት አሁንም በከተማ ስራ ፈላጊ ሆኖ ይታያልና ለእነዚህ አሃዞች መቀነስ አዎንታዊ ድርሻ እንዲኖራችሁ በልማቱ ራሳችሁን ጠቅማችሁ ሀገራችንን የሚጠቅሙበት ዜጎችን የሚጠቀሙበት እድል እንዲኖር ውይይት ማድረግ፣ ሀሳብ መስጠት፣ በከተማ አጀንዳ ላይ ያገባኛል ብሎ ለሀገሪቱ የሚጠበቅበትን ማበርከት ከእናንተም ከእኛም ይጠበቃል። ስለሆነም ይህን አጭር መልእክት እያስተላለፍኩ ውይይታችን የተሳካ ይሆናል ብዬ እገምታለሁ። አመሰግናለሁ።
መሬቱን ሳገኝ ከአመት በኋላ መሬት አገኘሁ፣ ተሰጠኝ። ሄጄ ግንባታ ፈቃድ አወጣሁ። ግንባታ ጀመርኩ፣ መሰረት አወጣሁ። የግንባታ ክትትሎች መጡ። እርከን አልፈሻል አሉ። 3000 ቀጡ። እሺ ያን ሁሉ አደረኩ። ያን ካደረኩ በኋላ በማላውቀው አካል ምንም አይነት ማስጠንቀቂያ ሳይሰጠኝ ስራ ቁሚ፣ አጥሬን አፍርሰው ወሰዱ። 2500 ካሬ ላይ መሰረት 400 ካሬ የ company ውን አውጥቻለሁ። 38 መኪና ድንጋይ ደፍቻለሁ። ከዛ ውጭ ያስቆፈርኩት ደግሞ guest house አለው እዛ ጋር።
በፕላኑ መሰረት ወደ ስራ ከገባው በኋላ አጥሬን አፍርሰው ወስደው ካለምንም ማስጠንቀቂያ እንደገና inform አድርጌ ይሄው 4 ዓመቴ መልስ አጥቼ 4 ዓመት ሙሉ ዲያስፖራን ነይ ኑ ግቡ ስሩ ተብለን መተን ልንሰራ ካልን በኋላ እስካሁን እኔ መሬት እኮ ታጥፎ ኪስ ውስጥ አይገባም። መሬት ታጥፎ ኪስ ውስጥ ይገባል። አንገዛም ብለን ቅኝ አንገዛም ያልን ኢትዮጵያውያንን እኛ ሰው ሀገር ሂደን ያገኘነውን ልምዳችንን መተን ሀገራችን ውስጥ ሰርተን እኔ ፕሮጀክት ላይ ስንት ሰው ነው የማቅፈው? Almost ቢያንስ 87 ሰው ሊይዝ እችላለሁ። እና ለምንድን ነው ስራ ውስጥ ከገባን በኋላ መልስ የማይሰጠን? ለምንድን ነው የተሰጠን መሬት የምንነጠቀው? እስቲል ነው ለዘበኛ እየከፈልኩ 4 ዓመት ሙሉ መልስ ይሰጠኝ፣ ካሳ ይከፈለኛል። ይሄን ያክል time ኤን lose ያደረኩበት 20 ዓመት ለፍቼ ያመጣሁትን ንብረቴን ያፈሰስኩበት ማን ነው መልስ የሚሰጠኝ ለእኔ? ያልሄድኩበት ቢሮ የለም፣ ያልጠየቅኩት የመንግስት አካል የለም። Please አዎ፣ ለቡ ሁጃን አጠገብ ነው። ያ ቦታ የተያዘው በምንድን ነው? ለቻይናዎች ተብሎ የተያዘ መሬት ነው። አዎ ያ ቦታ ቻይናዎች በቃ ሲሉ ነው ለእኛ ለኢትዮጵያውያን የተሰጠው። ለእኛ የተሰጠን ቻይናዎቹ ገንብተው ከኔ በኋላ የጀመሩ ቻይናዎች ኤክስፖርት ሲያደርጉ እኔ እንኳን ኤክስፖርት ስራዬን መጨረስ መገንባት አልቻልኩም። ከእነሱ በፊት ነው ግን መስራት የጀመርኩት። እና ተሰድጄ ለፍቼ መጥቼ ልጆቼን ማስተዳደርበት ማጣት አለብኝ። ቅርሴን ያጣሁበትን ማነው ካሳ የሚከፍለኝ? እካሳለሁ። አሁን ድረስ በዘበኛ ነው ቦታዬ ያለው። ድጋሚ ያጠርኩት አንድ አካል ሲሄድ ሂዱ ጀምሩ፣ ደብዳቤ አይሰጥም። እዛ ስንሄድ ደብዳቤው ማነው የሚሰጠን? ሂዱ ጀምሩ በቃል በምን ተጨባጭ ሁኔታ መተሽ ነው የምትጀምሪው? እንደገና አፍርሽ ተብዬ ታሰርኩኝ። ታድሪያለሽ አሉኝ። አየህን ያልኩት እቺ ሴቷ ወታደር እህቴ ነች፣ አድራለሁ አብሬያት እንጂ document ኤን አልሰጥም። አምጪ document ተብዬ ለምን መሬቱን አጥፈን ኪሳችንን እንከተዋለን? መቼ ነው የምንሰለጥነው? ለፍተን መተን ሰልጥነን ታሽተን መተን እዚህ ደግሞ መታሸት አለብን።
እንዲህ እናርግ እንዲህ እናርግ ይሰበስቡናል፣ ምን ይሉናል። በተግባር ግን የሚተረጎም ነገር የለም። እባካችሁ ገንዘባችንን መልሱልን ወይም ደግሞ ቤታችንን ስጡ። ይሄ ነው የኔ ጥያቄ። የከተማ ልማትና ቤት ሚኒስቴር በተጨማሪ የማሳስበው ምንድን ነው? አከራይና ተከራይ ላይ መስራት አለባቸው። አከራይና ተከራይ፣ አከራዩ እንደፈለገ በየዓመቱ እየመጣ 10,000 ብር ይጨምርብሃል፣ 20,000 ብር ይጨምርብሃል፣ 1,000 ብር ይጨምርብሃል። አቅሙ ከሌለህስ? እኛ እኮ እንዴ ሁኔታዎች ተመቻችተውላችኋል፣ ወደ ሀገራችሁ ግቡ ስሩ አላችሁን፣ መጣ። እኛ ስለ እውነት ነው የምልህ፣ ውጭ ሀገር የኖረ ሰው ያውቀዋል። በድናችን ነው እዛ ያለው እንጂ ጭንቅላታችን እዚህ እኛ ሀገር ውስጥ ነው ያለው፣ ወገናችን ጋር ነው። የኛ እዚህ ሀገር ውስጥ እናንተ ጉያ ውስጥ ያለነውን ልጆቻችሁን መብትና ጥቅም ሳታስከብሩ እንዴት ነው የውጭው attract የሚሆነው? አሁንም ደግሜ ደጋግሜ እለዋለሁ፣ እባካችሁ እዚህ ላይ ስሩበት።
አቤቱታዎቹን ስናያቸው ያው የዲያስፖራ ማህበረሰብ ከግሉ የተፈጠሩበት ችግር መሆናቸው አንድ ነገር ሆኖ ለጋራ መድረክ አጀንዳ ከመሆን አኳያ ግን በጠበቅነው መድረክ ለማየት የሚያስችሉ ናቸው ብሎ መውሰድ ያስቸግራል። ምክንያቱም አንዳንዶቹ ዝርዝር መረጃ የሚያስፈልጋቸው ወይም ደግሞ የኬዞቹን አጥንቶ እንደ ዳኝነት አስተያየት የሚሰጥባቸው መሆን አለባቸው እንጂ በቀጥታ ከሁላችሁም በተለይ በተናጠል ከቀረቡት አኳያ ወስደን ስናይ አስቸጋሪ የሚያደርጋቸው ገጽታ አለ በእያንዳንዱ ጉዳይ ላይ ማብራሪያ ለመስጠት። ነገር ግን በጥቅል አጀንዳዎቹ ላይ ለምሳሌ ቆየት ባሉ መንግስት በሚያውቃቸው እዚህ ቤትም ብዙዎቻችሁ ደጋግማችሁ ያነሳችኋቸው ከሪል ስቴት ጋር ያሉ፣ ከመሬት አቅርቦት ስራችን ጋር ያሉ፣ ለማልማት ካላችሁ ፍላጎትና ከመንግስት ከሚሰጠው መልስና ከመንግስት አቅጣጫ አኳያ መነሳት ያለባቸውን ጠቅለል ጠቅለል ያሉ ሀሳቦች ነው ልንሰጥ የምንችለው። ይሄን የምናደርግበት ምክንያት የግለሰቦቹ case አይፈታ ከሚል አይን አይደለም። የግለሰቦቹ case የቀረቡትን ጥያቄዎች ምናልባት የታሪኩን ማጥናት ወደኋላ ተመልሶ ቢሮ ውስጥ ቁጭ ብሎ ማዳመጥ የሚያስፈልጋቸው ገጽታዎች ይኖራሉ። አንዳንዶቹ እዚህ የመጣችሁት ሰዎች፣ እዚህ ጥያቄ ያቀረባችሁ ሰዎች በሙሉ ምናልባት ወይ እኔን ወይ state ሚኒስትሩን ላለፉት 7 እና 8 ወራት እዚህም ከቆያችሁ መጥታችሁ ያገኛችሁን አይመስለኝም። መጥታችሁም ለመስተናገድ ችግር የገጠማችሁ አይመስለኝም። ታሪኩ የቆየ ስለሆነ ከቆይታ ታሪክ በመነሳት ነው ጥያቄውን እያነሳችሁ ያላችሁት። ከዚህ አኳያ ዝርዝር ሀሳቡን ለመረዳት እድል ማግኘት ያስፈልጋል። እያንዳንዱ ጉዳይ ለማወቅ እድል ማግኘት ያስፈልጋል። ምክንያቱም የሪል ስቴት ልማት ወይም ደግሞ የመሬት ጥያቄ ያለው ሰው፣ ፕሮጀክት የተጓተተበት ሰው የት ቦታ በምን ሁኔታ ምክንያቱ ምንድነው የሚለው በዝርዝር ማወቅ ያስፈልጋል። እዚህኛው ላይ ግን ስንገናኝ ዛሬ በጠበቅነው መድረክ አኳያ ስናየው ዲያስፖራው ምን እድል አለው፣ በምንድን ነው ሊሳተፍ የሚችለው፣ ከዚህ በኋላስ እስካሁንስ ያሉት ችግሮች ምንድናቸው፣ ለምንድን ነው የማይፈቱት የሚሉትን የጋራ በሆኑት አጀንዳዎች ላይ ለመነጋገር በዚያ ጉዳይ ላይ ለመግባባት የተጠራ መድረክ ስለሆነ በሱ ላይ ያንን ሀሳብ እንድንሰጥ እድል ብትሰጡን ጥሩ ነው ብዬ አስባለሁ። ይህን ካልኩኝ ከቤት ልማት ጋር በተያያዘ በተለይ ከሪል ስቴት ጋር የተያያዘው ከአክሰስ ሪል ስቴት ጋርም የተነሱ ጥያቄዎች አሉ። መፍትሄ ማግኘት ያለባቸው ጉዳዮች አሉ ብላችሁ ያነሳችኋቸው ጉዳዮች አሉ። በፍርድ ቤት ተይዘው ፍርድ ቤት ያልቋጫቸው ፍርድ ቤት እንቋጭቷቸው እስካሁን ድረስ መንግስት ቤት ላይ ቁጭ ብለው እየተንከባለሉ ያሉ ጉዳዮች አሉና ይህንን አድምጣችሁ ልትፈቱ ይገባል የሚለው አስተያየት ትክክለኛ አስተያየት ነው። ጥያቄውም ተገቢ ነው። ጥያቄውን አድምቆ ለማለፍ ሳይሆን ጉዳዮችን በዝርዝር አውቆ በእኛ ስልጣን ልክ የሆኑት እስካሉ ድረስ አሁን ባለው ሁኔታ በእኛ ስልጣን ልክ ያሉትን መፍታት እንችላለን። ከስልጣናችን ወጣ እስካልሆነ ድረስ ማለት ነው። የእኛ ስልጣን ምንድነው ብለን ከወሰን የከተማ ልማትና ኮንስትራክሽን ሚኒስትር እንደመሆናችን ይህን ሚኒስትር በምንመራበት ጊዜ ከመሬት ጋር የተያያዙ ህጎች፣ ከቤት ጋር የተያያዙ ህጎች፣ ከኮንስትራክሽን ጋር የተያያዙ ህጎችና ከመሰረተ ልማት ጋር ከመሳሰሉት ጋር ያሉትን የህግ ማዕቀፍ ያላቸውን ጉዳዮች እና በአጠቃላይ በከተሞች ከምናደርገው ድጋፍና ክትትል አኳያ መፈታት ያለባቸውን እስከ ጫፍ ድረስ ሂደን ጥያቄዎቹን እስካወቅናቸው ድረስና በእኛ መፈታት ያለባቸው ጉዳዮች እስከሆኑ ድረስ ለመፍታት ጥረት እናደርጋለን። ይህን በጥቅሉ ካስቀመጥኩ ለእኔ እስከማውቀው ድረስ ከአክሰስ ሪል ስቴት ጋር ተያይዞ የሚነሳው ጉዳይ የቆየ ብዙ ታሪኮችን ያሳለፈ ጉዳይ ነው። ይሄ እንግዲህ በተቋም ውስጥ ባንቆይም በመስማት ደረጃ በተወሰነ ደረጃ መረጃው አለን። ነገር ግን ይህንን ጉዳይ ለመፍታት የመጨረሻ ኮሚቴ መደራጀቱን እናውቃለን። ኮሚቴውንም ለመምራት የንግድ ሚኒስቴር በሰብሳቢነት ወስዶ ስራ እየሰራ ነው ያለው። እንግዲህ የንግድ ሚኒስቴር አሁን ጥያቄው የተገኛችሁ ሰዎች ለከተማ ልማት የሚሆነው ጥያቄ፣ ለንግድ ሚኒስቴር የሚሆነው ጥያቄ ወይም ለኢንቨስትመንት ኮሚሽን የሚሆነው ጥያቄ ያው ከአላችሁ ችግር አኳያ ሁሉንም ጥያቄዎች ስለሆነ ያነሳችሁት አንዳንዶቹ በእኛ መፈታት ያለባቸው ጉዳዮች ይኖራሉ። አንዳንዶቹ ደግሞ ሌሎች ተቋማት የሚፈቷቸው ናቸው። ከዚህ አኳያ የአክሰስ ሪል ስቴት ጉዳይ ከንግድ ሚኒስቴር በሰብሳቢነት የያዘውን ጉዳይ ብዙ ሂደት አልፎ እዛ ደረጃ ከደረሰ ለምንድን ነው እንደ መንግስት መክራችሁ መልስ የማትሰጡት የሚለው ጥያቄ እንደ መንግስት ዜጎች ጉዳት እስከደረሰባቸው ድረስ ሁላችንም ያገባናል። አያገባንም ብለን የምንተወው አይደለም። ነገር ግን የህግ ህጋዊ አካሄዱ ምን ይመስላል? እንዴት ነው የሚፈታው? ችግሩ ምንድን ነበር? ፍርድ ቤት የሰጠው ውሳኔ ምንድን ነው? የሚሉትን ነገሮች በዝርዝር ማየት ያስፈልጋል። ከዚህ አኳያ ንግድ ሚኒስቴር ጋር መነጋገርና መፍትሄ መስጠት መልስ መስጠት ያስፈልጋል። እኛም የምንመራው የቤት ልማቱን የቤት ልማቱን የመምራት ኃላፊነት አለን። ቤቱ መከናወን መገንባቱን የቤት ለተጠቃሚዎች መተላለፉን እንመራለን። ነገር ግን ይሄን ቤት ማን ያለማው፣ እንዴት ነው የለማው፣ ምን የህግ ማዕቀፍ አለ፣ ተጠቃሚዎቹ በሪል ስቴት ውስጥ ገብተው እንዴት ነው involve ያደረጉት የሚሉ የህግ ይዘት ያላቸው ጉዳዮችና ከንግድ ጋር የተያያዙትን ጉዳዮች በተደራጀው ኮሚቴ አማካኝነት አንድ stake ሆነን ጉዳዩን ንግድ ሚኒስቴር እስከያዘው ድረስ በጋራ ተነጋግረን መፍትሄ መስጠት ይኖርብናል። ምናልባት መፍትሄ የተሰጠው ጉዳይ ስለመሆኑ ስላለመሆኑ ጭምር ማጣራት ያለብን ይመስለኛልና ባነሳችሁት ጉዳይ ላይ አጀንዳው ለኛ ለንግድ ሚኒስቴር የተሰጠና በሰብሳቢነት የያዘው ስለሆነ ስለ እውነት ለመናገር ባለፉት 6 እና 7 ወራት የአክሰስ ሪል ስቴት ጉዳይ ምንድነው ያለው ብለን ጠይቀን ውይይት ያደረግንበት ሁኔታ የለም። ምናልባት አሁን ይህ ጥያቄ ሲነሳ በሰብሳቢነት የያዘው ንግድ ሚኒስቴር የት አደረሰው ብለን እንድናጣራ እድል ይሰጣልና በዛ መንገድ ተረድታችሁን ከዚህ በኋላ የጉዳይ መፈታት አለበት የት አደረሳችሁት ለማለት ለመወያየት እድሉ ይኖረናል። ያን የምናገኘውን መረጃ ለእናንተ መልስ መስጠት እንችላለን። በዚህ ልክ ብትረዱን ጥሩ ነው ብዬ አስባለሁ።